ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይም ወደ እናንተ ማድረሳችንን እንቀጥላለን። በዛሬ ፕሮግራማችን በርከት ያሉ ጉዳዮች ይነሳሉ። ከነዚህ መካከል የኢትዮጵያ ፕሪምየር ሊግ የ28ኛ ሳምንት የሶስተኛ ቀን ውሎ ጨዋታዎች ዛሬ በሁለት ጨዋታዎች ቀጥለው ይደረጋሉ። ለሊጉ ዋንጫ ፉክክር ላይ የሚገኘው መቻል ዛሬ ነው ጨዋታውን የሚያደርገው። ከኢትዮጵያ ፕሪምየር ሊግ ጋር የተያዙ አንዳንድ ጉዳዮችን ማንሳታችንን እንቀጥላለን። እንደተለመደው ደግሞ የአውሮፓ ዋንጫ አሁንም እየተደረገ ይገኛል። ዛሬ ደግሞ በጣም በርካቶች በጉጉት የሚጠብቁት፣ በተለይም የሀገራችን ደጋፊዎች የሚሆኑ ዓለም ላይ የክሪስቲያኖ ሮናልዶ አድናቂዎች በርካቶች ናቸውና ዛሬ ፖርቱጋል ጨዋታዋን ስለምታደርግ በበርካቶች ዘንድ ይሄ ጨዋታ ይጠበቃል። ከነዚህ ከአውሮፓ ዋንጫ ጨዋታዎች ጋር በተያያዘ፣ ከሌሎችም የአውሮፓ ዋንጫ ጉዳዮች ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። እነሱንም እናነሳለን። በኮፓ አሜሪካም ደግሞ ትላንትናም ጨዋታ ተደርጓል። ፔሩና ቺሊ ጨዋታ አድርገው ነበረ። 0-0 በሆነ ውጤት ነው ያጠናቀቁት። ዛሬም በኮፓ አሜሪካ የሚደረጉ ሁለት መርሃ ግብሮች አሉ። እነሱንም እንጠቁማችኋለን። የኮፓ አሜሪካውን ስንዳስስ የዝውውር ጉዳዮችም አሁንም መነሳታቸውን ቀጥለዋል። የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው በደንብ እየተነሳ ነው የሚገኘው። እኛ ደግሞ ትልልቆቹ የሚባሉትን አርሰናልን፣ ማንቸስተር ዩናይትድን፣ ማንቸስተር ሲቲን፣ ሊቨርፑልን፣ ቸልሲን፣ ሪያል ማድሪድን፣ ባርሴሎናን፣ ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን የምንዳስስላችሁ ይሆናል። እንደተለመደው የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ በፕሮግራማችን መጨረሻ ላይ ማድረሳችንን ዛሬም እንቀጥላለን። በርከት ያሉ ቤተሰቦች በጣቱ የስፖርት የመረጃ ሰዓታችን ላይ በነበረን ፕሮግራም ላይ ሀሳብ አስተያየቶቻቸውን አጋርተውናል። እነሱን ደግሞ ስማቸውን እየጠቀስን እንደተለመደው በፕሮግራማችን መጨረሻ ላይ እናደርሳለን። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቻናላችንን ያልተቀላቀላችሁ ወይም subscribe ያላደረጋችሁ subscribe እያደረጋችሁ አብሮነታችሁን እንድታሳዩን እንጋብዛለን። ሁላችሁም ይህንን ፕሮግራም ወይም ይህንን ቪዲዮ like እያደረጋችሁ እንድትጀምሩትም ነው የምንጠይቀው። በቀጥታ ወደ ዛሬው ፕሮግራማችን አለፍን። ከሀገር ውስጥ አንድ ጉዳያችንን እናንሳና እንጀምር። የኢትዮጵያ ፕሪሚየር ሊግ ጉዳዮችን በፕሮግራማችን መጨረሻ ላይ ሰፋ ያለ ዳሰሳን ስለምናቀርብበት መጨረሻ ላይ እናድርገው። ኢትዮጵያ መድን ከኢትዮጵያ ቡና፣ ሲዳማ ቡና ከመቻል ግን ዛሬ የሚያደርጓቸው ጨዋታዎች ናቸው። እነዚህን ጨዋታ የተመለከቱ ሰፊ ትንታኔዎችን በፕሮግራማችን መጨረሻ ላይ እናነሳለን። ከሀገር ውስጥ ግን አንድ ጉዳይን እናንሳ። በርካቶች የዚህ ተጫዋች የት እንዳለ እየጠየቁንም ነበር። ከዛ በተጨማሪ እኛም የተጫዋች ምን ሆኖ ነው የሚሉ አይነት ጥያቄዎችን ስናነሳ ነበር። አቡበክር ናስርን የተመለከተ መረጃ ዛሬ ይፋ ተደርጓል። ይህንን መረጃ ደግሞ ይፋ ያደረጉት ሩላኒ ማክዌኔ ናቸው። እኚህ ሰው በተደጋጋሚ ስማቸውን ሰምታችሁ ሊሆን ይችላል። የደቡብ አፍሪካው ፕሪሚየር ሊግ መሪው የማሜሎዲ ሰንዳውንስ አሰልጣኝ ናቸው ሩላኒ ማክዌኔ። አቡበከር ናስር የማሜሎዲ ሰንዳውንስ ተጫዋች አይደለም ወይም ደግሞ ከማሜሎዲ ሰንዳውንስ ጋር ተለያይቷል የሚል ሀሳብ ነው የሰጡት። በደቡብ አፍሪካ ሊግ ለማሜሎዲ ሰንዳውንስ የሚጫወተው ኢትዮጵያዊው የፊት መስመር ተጫዋች የሆነው አቡበከር ናስር አሁን ላይ የክለቡ ተጫዋች አለመሆኑን ነው አሰልጣኝ ሩላኒ ማክዌኔ የተናገሩት። የማሜሎዲ ሰንዳውንስ ዋና አሰልጣኝ ትላንትና ምሽት ከሀገሪቱ መገናኛ ብዙሃን ጋር ቆይታ ነበራቸውና ስለ አቡበከር ናስር ሁኔታ የክለቡ ሁኔታ ተጠይቀው ምላሽ ሰጥተው ነበር። ለወራት በተደጋጋሚ ጉዳቶች ምክንያት የጉዳት ላይ የነበረው አቡበከር ናስር በዘንድሮ የውድድር ዓመት በሁለተኛው ዙር ከማሜሎዲ ሰንዳውንስ የቡድን ዝርዝር ውጪ ተደርጎ እንደነበር እናስታውሳለን። ምክንያቱም በተደጋጋሚ ጉዳቶች ምክንያት። አሰልጣኝ ሩላኒ ማኩዌኔ በሰጡት አስተያየትም በቡድን ዝርዝራቸው ውስጥ ስላልተመዘገበ ተጫዋች መናገር እንደማይፈልጉ በመግለጽ አቡበከር ናስር አሁን ላይ የእኛ ተጫዋች አይደለም ሲሉ ነው የተናገሩት። አሰልጣኝ ሩላኒ ማክዌኔ ይህንን ይበሉ እንጂ ክለቡ ማሜሎዲ ሰንዳውንስ ግን እስካሁን ስለ አቡበከር ናስር ሁኔታ በይፋ የገለጸው ነገር የለም። በቀጣይ አዳዲስ ጉዳዮች የሚከሰቱ ከሆነ ከአቡበከር ናስር ጋር የተያዙ መረጃዎችን ወደ እናንተው መልሰን ማድረሳችንን እንቀጥላለን። ወደ አውሮፓ ዋንጫ መረጃዎቻችንን እንለፍ። ትላንትና የአውሮፓ ዋንጫ በርከት ያሉ ጨዋታዎች ቀጥለው መደረጋቸውን ይታወሳል። ዛሬ ደግሞ የምድብ ሁለተኛ ጨዋታዎች ማለትም ሁለተኛ ሁለተኛ ጨዋታቸውን ቡድኖች እያደረጉ ይገኛሉ። ዛሬ ምድብ 6 እና ምድብ 7 ላይ የሚገኙ፣ ይቅርታ፣ ምድብ 5 እና ምድብ 6 ላይ የሚገኙ የመጨረሻዎቹ ሁለት ምድቦች ላይ የሚገኙ ቡድኖች ደግሞ ዛሬ ጨዋታቸውን ያደርጉና የምድብ ሁለተኛ ጨዋታዎች ይጠናቀቃሉ። ከነገ ጀምሮ ደግሞ የምድብ ሶስተኛ ጨዋታዎችና አላፊውና የሚወድቀው የሚለዩበት ጨዋታዎች ከነገ ጀምሮ ነው የሚደረጉት። ዛሬ ግን ሶስት ጨዋታዎች ይደረጋሉ። በምድብ አምስት ቤልጅየም ከሮሜኒያ ጋር ጨዋታዋን ታደርጋለች። ቤልጅየም በመጀመሪያው ጨዋታ መሸነፏን እናስታውሳለን 1-0 በሆነ ውጤትና ይህንን ጨዋታ የግድ ማሸነፍ ያለባት ጨዋታ ነው ውድድሩ ላይ ለመቆየት። ስለዚህ ዛሬ ከሮሜኒያ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገውና የቤልጅየም ልጆች ይህንን ጨዋታ ያሸንፋሉ ተብሎ ቅድመ ግምት ተሰጥቷቸዋል። ነገር ግን እግር ኳስ ነውና የሚፈጠረው ስለማይታወቅ ይህ ጨዋታ በጉጉት እንዲጠበቅ አድርጎታል። ይህ ጨዋታ የሚደረገው በኮሎኝ ስቴዲየም እንደሆነ ነው የተነገረው። ቤልጅየም በባለፈው ጨዋታ በስሎቫኪያ ብሔራዊ ቡድን ነው 1-0 የተሸነፈችው። በአንጻሩ ሮሜኒያ ዩክሬንን 3-0 አሸንፋን የመጣችውና የዚህ ምድብ ፉክክር አሁንም ቀጥሏል። ዩክሬን ትላንትና አሸንፋለች፣ ስሎቫኪያ ደግሞ ትላንትና ተሸንፋለች እና ዛሬ ቤልጅየም ደግሞ የምታሸንፍ ከሆነ ሮሜኒያን ሁሉም ቡድኖች አራት ይቅርታ ሶስት ሶስት ነጥቦች የሚይዙበት ምድብ ይሆናል ተብሎ ነው የሚጠበቀው። በአንጻሩ ስሎቫኪያ የምታሸንፍ ከሆነ ግን ከዚህ ምድብ ማለፏን የምታረጋግጥበትን ውጤት ታስመዘግባለች። በኮሎኝ ስቴዲየም የሚደረገው ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው እኛ ስቱዲዮ በገባንበት ሰዓት ጆርጂያና ቼክ ሪፐብሊክ ጨዋታቸውን እያደረጉ ይገኛሉ። በመጀመሪያው ጨዋታ ጆርጂያ በቱርክ ብሔራዊ ቡድን 3-1 በሆነ ውጤት ተሸንፋለች። በአንጻሩ ደግሞ ቼክ ሪፐብሊክ የፖርቱጋል ብሔራዊ ቡድን ጋር ነበር ጨዋታውን ያደረገችው። ነገር ግን 2-1 በሆነ ውጤት መሸነፋቸውን እናስታውሳለን። በፍራንቼስኮ ኮንሴሳኦ በመጨረሻው ደቂቃ ባስቆጠረው ጎል እንዲሁ 2-1 ተሸንፈው መውጣታቸውን እናስታውሳለን እና ዛሬ በዚህ ምድብ ላይ ሁለቱ ቡድኖች የሚያደርጉት ጨዋታ ይጠበቃል። ሁለቱም ተሸናፊ ቡድኖች እንደሆኑ ይታወቃል እና ይህ ጨዋታ በሃምበርግ ስቴዲየም የሚደረግ መርሃ ግብር ነው። ይህ ጨዋታ ደግሞ ቀን 10 ሰዓት ላይ ተጀምሯል። እኛ ስቱዲዮ በገባንበት ሰዓት ምሽት 1 ሰዓት በርካቶች የሚጠብቁት ጨዋታ ነው የሚደረገው። ቱርክና ፖርቱጋል ናቸው ጨዋታቸውን የሚያደርጉት። በኢስታዲዮ እንግዲህ የዶርትሙንድ ሜዳ ላይ ሲግናል ኢዱና ፓርክ ስቴዲየም ላይ የሚደረግ ጨዋታ ነው። ይህ ጨዋታ ምሽት 1 ሰዓት ሲል ይጀምራል። በዚህ ጨዋታ ላይ ክሪስቲያኖ ሮናልዶ እንዲሁም ሌሎች የፖርቱጋል ኮከቦች የሚጠበቃሉ። ቱርክም እንዲሁ በመጀመሪያው ጨዋታ ጥሩ ቡድን መሆኗን አሳይታለች። ጆርጂያን 3-1 በሆነ ውጤት ነው ያሸነፈችው። አርዳ ጉለር በዚህ ጨዋታ ላይ በቋሚ አሰላለፍ ውስጥ ላይካተት የሚችልበት እድል እንዳለ ከወደ ቱርክ የወጡ መረጃዎች ይጠቁማሉ። በመጀመሪያው ጨዋታ ላይም ጥሩ እንቅስቃሴ ማሳየቱን ይታወሳል። ነገር ግን በዚህ ጨዋታ ምናልባት ከተቀያሪ ወንበር ሊነሳ የሚችልበት እድል እንዳለ ይታወቃል። በቱርክ በኩል በርካታ የሚጠበቁ ተጫዋቾች አሉ። ሀካን ቻናኖግሉን ጨምሮ ሌሎችም ጥሩ ጥሩ የሚባሉ ተጫዋቾች ቱርክ ብሔራዊ ቡድን ይዛለች እና ዛሬ ከፖርቱጋል ብሔራዊ ቡድን ጋር ምሽት 1 ሰዓት ላይ የምታደርገው ጨዋታ እጅጉን እንዲጠበቅ አድርጓቸዋል። የአውሮፓ ዋንጫም መረጃዎች፣ ሌሎችን መረጃዎች ደግሞ ለማንሳት ያክል የምድቡ መሪ ሆነን ማለፍ እንፈልጋለን ብሏል። ከሪም አክቱርኮግሉ ነው ይህንን ሀሳብ የሰጠው። የቱርክ ብሔራዊ ቡድን እንደሆነ ይታወቃል። የቱርክ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ከሪም አክቱርኮግሉ የዛሬ ምሽቱን የፖርቱጋል ብሔራዊ ቡድንን ጨዋታ ለማሸነፍ አልመው ወደ ሜዳ እንደሚገቡ ነው የገለጸው። ለየትኛውም ጨዋታ የምንዘጋጀው ለማሸነፍ ብቻ ነው የሚለው ከሪም አክቱርኮግሉ ፖርቱጋልን ለማሸነፍ በጥሩ ሁኔታ ተዘጋጅተናል፣ አሸንፈን የምድቡ የበላይም ሆነን ማለፍ እንፈልጋለን ብሏል። የፖርቱጋል ብሔራዊ ቡድን ከቱርክ ብሔራዊ ቡድን ጋር የአውሮፓ ዋንጫ የምድብ ሁለተኛ ጨዋታቸውን ምሽት 1 ሰዓት ሲል ነው የሚያደርገው። ሌላኛው ዛሬ ደግሞ በኮፓ አሜሪካ የሚደረጉ ሁለት ጨዋታዎች አሉ። ኮፓ አሜሪካ እንግዲህ ከትናንትና በስቲያ በአርጀንቲና እና በካናዳ መካከል በተደረገው ጨዋታ መጀመሩን እናስታውሳለን። የሊዮኔል ሜሲ ቡድን አርጀንቲና 2-0 በሆነ ውጤት የምድብ የመክፈቻ ጨዋታውን ማሸነፏን እናስታውሳለን እና ዛሬ ደግሞ ሌሎች ጨዋታዎች ይደረጋሉ። ምድብ ሁለት ላይ ያሉ አራት ቡድኖች ናቸው እርስ በርስ ጨዋታ የሚያደርጉት። ሌሊት 7 ሰዓት ሲል ኢኳዶር ከቬንዙዌላ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። በአንጻሩ ሌሊት 10 ሰዓት ሲል ደግሞ ሜክሲኮና ጃሜይካ ጨዋታቸውን የሚያደርጉ ነው የሚሆነው በምድብ ሁለት የሚገኙት ቡድኖች። ቸልሲን የተመለከቱ መረጃዎችን እናጋራችሁ። በጣሊያናዊው አሰልጣኝ ኤንዞ ማሬስካ የሚመራው ቸልሲ በያዝነው የክረምት የዝውውር መስኮት ሁለት አጥቂዎችን ሊያስፈርም እንደሚችል ነው ዘገባዎች የሚጠቁሙት። ትላንትና ከሚኬል ኦሊሴ ዝውውር ራሳቸውን ካገለሉ በኋላ አሁን ላይ ወደ ሌሎች ተጫዋቾች ራሳቸውን እያዘጋጁ እንደሆነ ይነገራል። በሚቀጥለው የውድድር ዘመን የላቀ ውጤት እንደሚያገኙና በ2025/26 የውድድር ዘመን ደግሞ የአውሮፓ ቻምፒየንስ ሊግ ተሳትፎ እንደሚያሳኩም ከፍተኛ እምነት አላቸው ብለዋል ዳቪድ ኦርንስታይን። ቸልሲ፣ አርሰናልና ሊቨርፑል በኮንትራቱ 58 ሚሊዮን ዩሮ የውል ማፍረሻ ያለው ኒኮ ዊሊያምስን በቅርበት የሚከታተሉት ሶስት ክለቦች እንደሆኑ እየተገለጸ ይገኛል። በተለይም ሶስት የፕሪሚየር ሊግ ክለቦች ናቸው። ባርሴሎና ደግሞ ከዛው ከስፔን የዚህ ተጫዋች ፈላጊ ነው። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ተጫዋቹ አሁን ላይ በበርካታ ክለቦች ተፈላጊ ሆኖ እየመጣ የሚገኙ ተጫዋቾች መካከል አንዱ ነው። በአውሮፓ ዋንጫ ላይ እያሳየው የሚገኘው ደግሞ ድንቅ አቋም ይህኛውን ተፈላጊነቱን ይብስ እንደጨመረ ነው ዘገባዎች የሚያሳዩትና የኒኮ ዊሊያምስ ቀጣይ ቦታ የት እንደሚሆን በርካቶች በጉጉት እየጠበቁ ነው። አሁን ደግሞ ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። ማንቸስተር ሲቲ በክረምቱ የዝውውር መስኮት ራዳር ላይ የአንድ ድንቅ የሻምፒዮንሺፕ ግብ ጠባቂ ለማዘዋወር እንዳሰቡ ነው የተገለጸው። በኤደርሰን የወደፊት ጥርጣሬ ውስጥ መግባታቸው ነው ይህንን እንዲወስኑ ያደረጋቸው። ለአሁኑ ግን ወይም ደግሞ ቢያንስ ኤደርሰንን ከአውሮፓ ውጭ ያለውን ምርጫቸውና ቅናሾችን ማመዛዘን በቀጠለበት ወቅትም የፕሪሚየር ሊጉ ሻምፒዮኖች በግብ ጠባቂ ቦታ ላይ ሌላ ለመተካት ድንገተኛ እቅዶችን በማዘጋጀት ሌሎች በረኞችን መመልከት ጀምረዋል። እንደ ጊቭሚ ስፖርት መረጃ ከሆነ ስቴፋን ኦርቴጋ የማንቸስተር ሲቲ ቁጥር አንድ መሆን እድል ሊሰጠው ይችላል በሚባልበት በዚህ ሰዓት ግን ማንቸስተር ሲቲ የሰንደርላንዱን አንቶኒ ፓተርሰንን ወደ ኢቲሃድ ስቴዲየም ለማዘዋወር ነው እየሰራ የሚገኘው። የ24 ዓመቱ እንግሊዛዊ ያሳየው ወጥነት ያለው ብቃት የፕሪሚየር ሊጉ ሻምፒዮኖችን በሻምፒዮንሺፕ ያሳየውን እድገት ሲከታተሉት በቆዩበት ወቅትም አስደናቂ ብቃቱ በሲቲ እንዲታይም አድርጎታል ብለዋል ዘገባዎቹ። ማንቸስተር ሲቲ በኤደርሰን የወደፊት እጣ ፈንታ ላይ ጥርጣሬ ውስጥ በገባበት በዚህ የክረምት የዝውውር ራዳር ላይ የአንድ ድንቅ ሻምፒዮንሺፕ ግብ ጠባቂ መገለጫ አስቀምጧል። ስቴፋን ኦርቴጋ ሞሬኖ በማንቸስተር ሲቲ የሚያቆየውን አዲስ የአንድ ዓመት ኮንትራት በመፈራረም እስከ 2026 ክረምት ድረስ በክለቡ እንዲቆይ በማድረግም አንዳንዶች ይህ ለተጠቀሰው ኤደርሰን የመልቀቅ ምልክት ነው ወይ ብለው ያስባሉ። ፓተርሰን ባለፈው የውድድር ዘመን ለሰንደርላንድ በሻምፒዮንሺፕ ውድድሮች ላይ 45 ጨዋታዎችን አድርጎ ያስመዘገበ ሲሆን በአጠቃላይ በዚህ ቡድን ውስጥም 13 clean sheet ኦችን ሲያስጠብቅ 52 ጎሎችን ያስተናገደው። በማንቸስተር ሲቲ አንደኛ ተመራጭ የግብ ጠባቂነት እጩ ሊሆኑ የሚችሉት ሌሎች የኤሲ ሚላን እና ፈረንሳዊው international ማይክ ማይጋን እንዲሁም የፖርቶና የፖርቱጋላዊው ግብ ጠባቂ ዲየጎ ኮስታ በዝውውር ውስጥም ይገኙበታል ብሏል ጊቭሚ ስፖርት ባወጣው መረጃ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በቅርብ ሳምንታት ውስጥ አርሰናል ቪክተር ሂዮከርስን ሊያዘዋውር ይችላል የሚሉ አይነት መረጃዎች እንዲሁም ተስማምተዋል የሚሉ አይነት መረጃዎች ሲወጡ ነበር። ነገር ግን ቪክተር ሂዮከርስ በዚህ የዝውውር መስኮት የአርሰናል የዝውውር ኢላማ ዝርዝር ውስጥ እንደሌለ ነው አሁን ላይ እየተረጋገጠው። አርሰናል ኒኮ ዊሊያምስን እየተመለከቱ መሆኑ እውነት ነው። ነገር ግን የአውሮፓ ዋንጫ እስኪጠናቀቅ ድረስ ምንም ነገር አይወስንም። እንዲሁም ደግሞ የኒኮ ዊሊያምስ ደሞዝ ለአርሰናል ችግር ሊሆንበትም ይችላል ብሏል ቲም ኒውስ ኤንቲክስ። ነገር ግን የቪክተር ሂዮከርስ ጉዳይ ያበቃለትና የተረጋገጠ ጉዳይ ነው። አርሰናሎች ይህንን ተጫዋች በጭራሽ አይፈልጉትም ነው የተባለው። ሌላኛው የሚነሳው ባየር ሙኒክ ኮንትራቱ ላይ አንድ ዓመት ብቻ የቀረውን ጆሹዋ ኪሚችን ለመሸጥ ፈቃደኛ ሊሆኑ ስለሚችሉ አርሰናል፣ ባርሴሎና፣ ሪያል ማድሪድ እና ሊቨርፑል የ29 ዓመቱን አማካይ ማስፈረም ከሚፈልጉ ክለቦች ውስጥም ይገኙበታል። አርሰናሎች በዛ ቦታ ላይ ተጫዋቾችን እንደሚፈልጉ ይታወቃል። ምናልባት ቶማስ ፓርቴም የመልቀቅ እድሉ ሰፊ ከመሆኑ ጋር በተያያዘ አርሰናሎች ይህንን ተጫዋች የሚያገኙት ከሆነ ጆሹዋ ኪሚችን ለማምጣት እቅዶች ይኖራቸዋል ተብሎ ይጠበቃል። ፍሎሪያን ፕሌተንበርግ እንደዘገበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናገራችሁ። ማንቸስተር ዩናይትድ የጆሹዋ ዚርክዚ ወኪል ኪያ ጆርቢቺያን በኮሚሽን ክፍያ ላይ በመርህ ደረጃ ስምምነት ላይ ደርሰዋል ተብሏል። ቦሎኛ ዩናይትድ የውል ማፍረሻው 34 ሚሊዮን ፓውንድ ለመክፈል ፍቃደኛ መሆኑን ያውቃል። አሁን ላይ ዝውውሩ በተጫዋቹ ላይ እየተመሰረተ እንደሆነም ነው የተዘገበው። ማንቸስተር ዩናይትድ የአማድ ዲያሎን ኮንትራት ለማደስ እየተዘጋጁ እንደሆነ ተሰምቷል። የማንቸስተር ዩናይትድ ተጫዋች የሆነው አማድ ዲያሎ የክለቡ የወደፊት እጣ ፈንታ ተደርጎ ስለሚታሰብ በክለቡ ቤትም አዲስ ውል ሊቀርብለት ነው። የማንቸስተር ዩናይትድ ተጫዋች የሆነው አማድ ዲያሎ በማንቸስተር ዩናይትድ ቤት የመቀጠል ፍላጎትም አለው ነው የተባለው። እንዲሁም ዩናይትዶች በማንቸስተር ዩናይትድ ውስጥ ያሉ የቦርድ አባላቶች ኤሪክ ቴንሃግ ከሆላንድ ቴሌቪዥን ጋር ባደረገው ቃለ ምልልስ ላይ ደስተኛ አይደሉም፣ መቆጣታቸውም ተሰምቷል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በዩሮ 2024 ከሆላንድ ሚዲያ ጋር ቃለ ምልልስ ያደረገ ሲሆን በዚህም የክለቡ አባላቶች ቁጣ ማሰማታቸውን ነው ሜል ስፖርት የተባለው የመረጃ ምንጭ የዘገበው። የጣሊያኑ ክለብ ዩቬንቱስ ከማንቸስተር ዩናይትድ ጋር ውል ማድረግ ይፈልጋሉ ተብሏል። ይህም ውል የክለባቸው ተጫዋች የሆነው ፌዴሪኮ ኪያዛን በማንቸስተር ዩናይትድ ተጫዋች በሆነው ሜሰን ግሪንውድ መቀየር እንደሚፈልጉ ነው ጋዜታ ዴሎ ስፖርት እየዘገበ የሚገኘው።
ማንቸስተር ዩናይትድን የሚፎካከር ሌላኛው የፕሪሚየር ሊግ ቡድን ቶተንሃም ነው ተብሏል። ማንቸስተር ዩናይትድ የሊሉን አጥቂ ጆናታን ዴቪድን ማስፈረም የሚፈልግ ሲሆን ቶተንሃምም በአዲስ ተፎካካሪነት ብቅ ብሏል። እስካሁን ድረስ ምንም አይነት አዲስ ነገሮች ባይኖሩም በቅርብ ቀናት ውስጥ ግን ነገሮች ሊለወጡ ይችላሉ ተብሎ ነው የሚታሰበው። የሊሉ የፊት መስመር አጥቂ የሆነው ጆናታን ዴቪድ የኮንትራት የመጨረሻ ዓመት ላይ ደርሷል። የማንቸስተር ዩናይትድ አባላቶችና የማንቸስተር ዩናይትድ አሰልጣኝ የሆነው ኤሪክ ቴንሃግ ባለፉት ወራቶች ሃሪ አማስ በልምምድ ወቅት ባሳየው እድገት መደሰታቸውና መደነቃቸው ተነግሯል። እንደተባለውም ከሆነ በሚቀጥለው የውድድር ዓመት ይህ ታዳጊ በካሪንግተን ውስጥም ትልቅ አሻራ ሊጥል ይችላል ተብሎ ነው የሚታሰበው። ሃሪ አማስ ብቃቱ በጥሩ ሁኔታ የሚቀጥል ከሆነ በቀጣዩ የውድድር ዘመንም በዋናው ቡድን ውስጥ የመካተት እድል እንዳለው ማንቸስተር ኢቭኒንግ ኒውስ ያወጣው መረጃ ያሳያል። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ከዛ በፊት ግን አንድ የባርሴሎናን መረጃ እናጋራችሁ። ባርሴሎና ምንም አይነት የዝውውር ጥያቄ አይቀበሉም ተብሏል። የስፔኑ ኃያል ክለብ ባርሴሎና በዝውውር መስኮቱ ላይ ለማርክ አንድሬ ቴር ሽቴገን፣ ለላሚን ያማል፣ ለጋቪ፣ ለፔድሪ፣ ለፌርሚን ሎፔዝ እና ለፓው ኩባርሲ የሚቀርቡ ምንም አይነት የዝውውር ጥያቄዎችን እንደማይቀበሉና ከአሁኑ ውድቅ እንዳደረጉት ነው የገለጹት። እነዚህ ተጫዋቾች በባርሴሎና ቤት አይነኬ የሚባሉ ተጫዋቾች መሆናቸውን ተከትሎ የሌሎች ክለቦችን የዝውውር ጥያቄ ባርሴሎና በፍጹም አይቀበልም። ወደ ሪያል ማድሪድ ጉዳዮቻችን እንምጣ። አንድ ጋዜጠኛ ሌኒ ዩሮን ይጠይቀዋል። ከአርዳ ጉለር እና ከላሚን ያማል ማን የተሻለ ተጫዋች ነው ብሎ ሌኒ ዩሮም ምላሹን ይሰጣል። በእውነት ለመናገር እኔ ማንንም ማወዳደር አልፈልግም። መጀመሪያ ላይ አርዳን ብዙም ሲጫወት አላየሁትም። ነገር ግን ከጉዳት ተመልሶ ከመጣ በኋላ በሪያል ማድሪድ አንዳንድ ጨዋታዎች ላይ ምርጥ ሲጫወት ጎሎችን ሲያስቆጠር ተመልክተናል። ላሚን ያማልም ቢሆን በጣም ጥሩ ተጫዋች ነው፣ ገና 16 ዓመቱ ነው ብሏል። የሳዑዲ አረቢያው ክለብ አልቃዲሲያ ለስፔናዊው ተከላካይ ናቾ ፈርናንዴስ የ2 ዓመታት ኮንትራት አቅርበውለታል። ተጫዋቹም ዝውውሩን በሚመለከት በጥሞና እያሰበበት ሲሆን ሪያል ማድሪድም የናቾን የመጨረሻ ውሳኔ እየተጠባበቀ ነው። የቶኒ ክሮስ ተተኪ በሪያል ማድሪድ ቤት። በውድድር ዓመቱ መጨረሻ ላይ ቶኒ ክሮስ ከሪያል ማድሪድ ጋር መለየቱን ተከትሎ ሪያል ማድሪዶች የእሱን ተተኪ ለማስፈረም በዝውውር ገበያው ላይ እየተንቀሳቀሱ ይገኛሉ። ሎስ ብላንኮቹም የቶኒ ክሮስ ተተኪ በማድረግ ፈረንሳዊውን አማካይ አድሪያን ራቢዩንና በነፃ ዝውውር ለማስፈረም ፍላጎቱ አላቸው። ተጫዋቹ በዩቬንቱስ ቤትም ያለው ኮንትራት ከ8 ቀናት በኋላ የሚጠናቀቅ ሲሆን ተጫዋቹ ከኮንትራት ነጻም ይሆናል ብሏል ላጋዜታ ዴሎ ስፖርት ነው ይህንን መረጃን ያጋራው። አሁን ደግሞ የኢትዮጵያ ፕሪሚየር ሊግ ጉዳዮቻችንን እናንሳ። ቅድም እንደገለጽኩላችሁ በመግቢያ ላይ ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ኢትዮጵያ መድን ከኢትዮጵያ ቡና፣ ሲዳማ ቡና ደግሞ ከመቻል ጋር ዛሬ ጨዋታቸውን ያደርጋሉ። የ28ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ይካሄዳሉ። በዋንጫ ፉክክሩም ትልቅ ትርጉም ያለው ጨዋታን ጨምሮ ጎሎች እያዘነቡ እዚህ የደረሱት ቡድኖችንም የሚያገናኘው ጨዋታን አስመልክተን አንዳንድ ጉዳዮችን እናንሳ። ኢትዮጵያ መድን ከኢትዮጵያ ቡና በርካታ ግቦችን እያስቆጠሩ ተከታታይ ድሎችን ያስመዘገቡ ሁለት ቡድኖችን የሚያገናኘው ጨዋታ ማራኪ ፉክክርና በርከት ያሉ ግቦች ይቆጠሩበታል ተብሎ ይጠበቃል። በእንቅስቃሴ ጥሩ ፉክክር እንደሚያስመለክተን በሚጠበቀው ጨዋታ ኢትዮጵያ መድን በደረጃ ሰንጠረዡ አጋማሽ ላይ ካለው የነጥብ መቀራረብ ከፍ በማለት ኢትዮጵያ ቡና ደግሞ ከተከታዮቹ ርቆ የሶስተኛ ደረጃነቱን ለማስጠበቅም ጨዋታው አስፈላጊያቸው ይሆናል። ሰባት ተከታታይ ድሎችን አስመዝግበው ወደ ደረጃ ሰንጠረዡ አጋማሽ የተመነደጉት መድኖች የአሸናፊነታቸውን መንገድ ለማስቀጠል ከኢትዮጵያ ቡና ጋር ይፋለማሉ። ከመከላከል ወደ ማጥቃት በሚደረግ ፈጣን ሽግግሮች የተጋጣሚን የግብ ክልል መጎብኘት የሚያዘወትረው ቡድኑ ዛሬም እንደ ወትሮ በተመሳሳይ አቀራረብና የጨዋታ መንፈስ የሚቀርብ ከሆነ ለተጋጣሚ ቡድን አደጋ ነው። መድን ላቅ ያለው የአፈጻጸም ብቃቱን ይዞ ከመዝለቁም በተጨማሪ በፊት መስመር ላይ ያለው የግብ ምንጭም አስፍቷል። ቡድኑ የፊት መስመር ጥምረት ጥንካሬውን ማስቀጠሉና አውንታ የሚነሳለት ጉዳይ ቢሆንም ከዚህ ቀደም ለስህተቶች ተጋላጭ የነበረው የቡድኑ የመከላከል አደረጃጀት ጉልህ ስህተቶችን እየቀነሰ መምጣቱ ግን እንደ ከዚህ ቀደም በርከት ያሉ ግቦችን ለማስቆጠር ፈታኝ ያደርግበታል ተብሎ ነው የሚገመተው። ኢትዮጵያ ቡና ሀምበሪቾን ወልቂጤ ከተማ ላይ 10 ግቦችን አስቆጥሮ ከረታ በኋላ ለዛሬው ጨዋታ ይደርሳል። ቡና ደካማ የተጋጣሚ መከላከል አደረጃጀት ወይንም ለፈጣን ጥቃቶች የተመቸ ተጋላጭ የሆነ ቡድን ካገኘም ተደጋጋሚ የግብ ዕድሎችን መፍጠር እንዲሁም ለውጤት ማብቃትም እንደሚችል ባለፉት ጨዋታዎች ደጋግሞ አሳይቶናል። ተጋጣሚያቸው ኢትዮጵያ መድን ባለፉት ሰባት ጨዋታዎች ሁለት ግቦች ብቻ ያስተናገደ ጠንካራ የመከላከል መዋቅርን የገነባ ቡድን ቢሆንም የኢትዮጵያ ቡና ውጤታማ የማጥቃት አጨዋወት ቀላል ፈተና እንደማይሆን የታወቀ ነው። ቡናማዎቹ በኩል በጨዋታው ትልቁ የቤት ስራ ሊሆን የሚገባው የኋላ ክፍላቸው ጉዳይ ነው።
እርግጥ የቡድኑ የመከላከል አደረጃጀት መሻሻሎችን አሳይቷል። በዛሬው ዕለትም ባለፉት ጊዜያት በአደረጃጀትና በግለሰባዊ ስህተቶች ሲከፈት የሚታየውን የተከላካይ መስመሩን ይበልጥ አጠናክሮ መቅረብም ወሳኝነት አለው። በሌላው የሜዳ ክፍሎች ከሚኖረው ፉክክር በተጨማሪ በሁለቱ ቡድኖች መካከል ያለው ውጤታማው የፊት ጥምረትና እንዲሁ ደግሞ የኋላ ክፍሎቻቸው የሚያደርጉት ፍልሚያ ጨዋታውን አጓጊ ያደርገዋል። በጨዋታው ኢትዮጵያ ቡናዎች ጫላ ተሺታ፣ ሬድዋን ናስር እና መስፍን ታፈሰ በጉዳት ምክንያት አይኖሩም። በኢትዮጵያ መድን በኩል አለን ካይዋና አብዲሳ ጀማል በተመሳሳይ በጉዳት የዛሬው ጨዋታ ያመልጣቸዋል። ሁለቱ ቡድኖች በሊጉ 28 ጊዜ ተገናኝተው ኢትዮጵያ ቡና 12 ጨዋታን በማሸነፍ ቀዳሚ ሲሆን መድን 7 ጊዜ አሸንፈዋል። 9 ጊዜ ደግሞ አቻ ተለያይተዋል። ኢትዮጵያ ቡና 46 ጎሎችን ሲያስቆጥር ኢትዮጵያ መድን 31 ጎሎችን ነው ማስቆጠር የቻለው። ሌላኛው ሲዳማ ቡናን ከመቻል ጋር የሚያገናኘው ጨዋታ ነው። ሲዳማ ቡና ተከታታይ ድል ለማስመዝገብ፣ መቻል በበኩሉ አሸንፎ ቀድሞ እንግዲህ የነጥብ ልዩነትን በማጥበብ መሪው ላይ ጫና ለማሳደር የሚያደርጉት የዋንጫ ፉክክሩ ሁኔታን የሚወስን ተጠባቂ ጨዋታ ብርቱ ፉክክር ይደረግበታል ተብሎ ነው የሚጠበቀው። ሀምበሪቾችን 2-0 በማሸነፍ ከተከታታይ ሽንፈቶች ያገገሙት ሲዳማ ቡናዎች ከቅዱስ ጊዮርጊስ ጋር ባከናወኑት ጨዋታ የታያቸው እድሎችን የመጠቀም ጉልህ ክፍተት በውስን መልኩ ቀርፈዋል። ሆኖም ከዚህ ቀደም የወጥነት ችግር የነበረበት ባለፉት ሁለት ጨዋታዎችም ወደፊት በመድረሱ በኩል መሻሻል ያሳየው የቡድኑ የማጥቃት አጨዋወትም ከመጨረሻው የሀምበሪቾ ጨዋታ አንጻር ከበድ ያለ ፈተና ነው ዛሬ የሚጠብቃቸው። ቡድኑ ሁለቱ መስመሮችን የተጋጣሚውን ጥንካሬ ጎን የሆኑትንና ከዚህ ቀደምም የመቻልን ውጤታማነት ከፍ ያደረጉ የመሀል ለመሀል ጥቃቶችን በመዝጋት ላይ ትኩረት ያደርጋል ተብሎ ሲጠበቅ፣ ከጨዋታው ክብደት እንዲሁም የተጋጣሚው ያጨዋወት መንገድ ጥንቃቄ ላይ መሰረት ያደረገና በቶሎ ከራሱ ሜዳ በመልሶ ማጥቃት ለመውጣት የሚሞክር አይነት አቀራረብን ይዞ እንዲገባ ሊያስገድደውም ይችላል። በተጠቀሰው መንገድ የሚቀርብ ከሆነም በዋነኝነት አስተማማኝ የኋላ ክፍል ጥንካሬን ይዞ እንዲቀርብም ሊያግዘው ይችላል። 33 ነጥቦችን ሰብስበው የመጀመሪያውን ዙር በመሪነት ያጠናቀቁት መቻሎች ተከታታይ ሽንፈትን አስተናግደው በጀመሩት ሁለተኛ ዙር በርከት ያሉ ነጥቦችን ከስረዋል። ቡድኑ በመጨረሻዎቹ አምስት የሊግ ጨዋታዎች በብዙ መንገድ ተለውጦ ድንቅ እንቅስቃሴ ቢያደርግም በመሀል የከሰረው 2 ነጥብ በዋንጫ ፉክክሩ አንድ እርምጃ ወደ ኋላ እንዲቀር አስገድዶታል። መቻል ከመሪው በ3 ነጥቦች ርቆ መገኘቱ ለዋንጫ ያለውን ተስፋ ኢትዮጵያ ንግድ ባንክ በሚገጥመው የነጥብ መንሸራተት የተንጠለጠለ ቢሆንም በፉክክሩ ለመግፋት ግን በዛሬው ጨዋታ ሙሉ ነጥብ ማግኘት ይኖርበታል። ቀደም ብለው በተከናወኑ አራት ጨዋታዎች 10 ግቦችን ማስቆጠር ችሎ የነበረው መቻል በመጨረሻው መርሃ ግብር የማጥቃት አማራጮችን ቀንሰው ታይተዋል። እርግጥ ነው የዛሬው ጨዋታ ከተጋጣሚ የኋላ ክፍል አሁናዊ ሁኔታ አንጻር የተሻለ ክፍተት የሚያገኝለት ቢሆንም በመጨረሻው መርሃ ግብር 86 ደቂቃዎች እንዲጠብቅ ያስገደደውና ከበርካታ ሳምንታት በኋላ ድጋሚ ያገረሸው ጉልህ የአፈጻጸም ክፍተትና በርከት ያሉ የግብ ዕድሎችን የመፍጠር ውስንነትን መቅረፍ ግን ይጠበቅባቸዋል። በተለይም በተጫዋቾች ደካማ የውሳኔ አሰጣጥ ክፍተቶች የሚመክኑ እድሎች ከወዲሁም መፍትሄ ማበጀት ግድ ይላል። መቻል ሶስት መርሃ ግብሮች ብቻ በሚቀሩት የኢትዮጵያ ፕሪምየር ሊግ በ3 ነጥቦች ዝቅ ብሎ ለዛሬው ጨዋታ ደርሷል። በዋንጫ ፉክክሩ ያለውን ተስፋ ለማጣጣምም በተለየ ትኩረት ጨዋታውን እንደሚከውን ነው የሚጠበቀው። ሁለቱ የዛሬ ተጋጣሚዎች ከዚህ ቀደም 25 ጊዜ ሲገናኙ ሁለቱን በእኩሌታ 9 ጨዋታዎች ላይ ድል አድርገዋል። ሰባት ጨዋታ ደግሞ አቻ ተለያይተው መቻል 23፣ ሲዳማ ደግሞ 21 ጎሎችን እርስ በርስ ሲገናኙ ማስቆጠር የቻሉት ግብ ነው። መረጃው የሶከር ኢትዮጵያ ነው። ውድ አድማጮቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናደርስ። የዩናይትድ ደጋፊ ነኝ፣ ትመቸኛለህ፣ ሁሌ እከታተልሃለሁ፣ ኑርልን ብሎናል። ስሙን ያልገለጸልን ቤተሰባችን ነው ይህንን ሀሳብ የሰጠን። ሰላም ሰላም፣ አዲስ ስፖርቶች ዊዝደሙ ነኝ ከሳውዝ አፍሪካ። በአውሮፓ ዋንጫ ፈረንሳይ ደጋፊ ነኝ። ከሊግ ማንቼ ደጋፊ ነኝ። ከማንቼ ቤት አዲስ ነገር ምን አለ አደርሰን፣ እወድሃለሁ፣ መልካም ቀን ብሎኛል። ከልብ አድርጌ አመሰግናለሁ ውድ ቤተሰባችን። ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ደግሞ በዚህ ፕሮግራማችን ላይ ማንሳታችን ይታወቃል። ሰላም ሰላም ወንድሜ፣ አብርሃም ነኝ ከደቡብ አፍሪካ። ቼልሲ ከማን ያስፈርም ይሆናል ብሎ ጠይቆናል። እሱም ከቼልሲ ጋር የተያዙ ጉዳዮችን በዚህ ፕሮግራማችን ላይ በስፋት አንስተናል። ሰላም፣ አቤኔዘር እባላለሁ ከለገጣፎ። እኔም ምለው የእንግሊዝ ብሔራዊ ቡድን ትልቁ ድክመት የአሰልጣኙ ታክቲክ ድክመት ነው ብዬ አስባለሁ። እኔም ሲቀጥል የትሬንት አሌክዛንደር አርኖልድ የመሀል ሜዳ ተጫዋች ሆኖ መግባት ይገርመኛል። ከሱ ይልቅ ኮቢ ማይኑ ይሻላል ባይ ነኝ። ሲቀጥል ስለምሰጡን መረጃ እናመሰግናለን ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ።
ሰላም ሰላም ፉአድ፣ በጣም ነው የምወድህ። አማን ሙሏቸው ከሳውዝ አፍሪካ ነው ይህንን ሀሳብ የላከልን። ባለህበት ሰላም ሁንልን። መስፍን ነኝ ከሳውዝ አፍሪካ። አዲስ ስፖርቶች በጣም በጣም ትመቹኛላችሁ። እኔ የእናንተን የስፖርት ዜና ሳልሰማ አንድም ቀን አልፌ አላውቅም። ድል ለክሪስቲያኖ ሮናልዶ፣ my favorite player ብሩኖ ፈርናንዴዝ ነው ሲልም ሀሳቡን ሰጥቶናል። ሰላም ሰላም፣ ካስትሮ ከአርባ ምንጭ የቸልሲ ደጋፊ ነኝ። አዲስ ስፖርት ኦሊሴ ከመጣ ማዱዌኬ ምን ሊያደርጉት ነው ብለዋል። የኦሊሴ ጉዳይ አሁን ላይ ከቸልሲ ጋር የሚያያዝ ጉዳይ እንዳልሆነ ትላንትናም ተረጋግጧል። ሰላም ሰላም፣ አዲስ ስፖርቶች ጉተማ ቶላ ከዱባይ፣ ያንተን ፕሮግራም ሁሌ ነው ማደምጠው፣ ደስ ይለኛል። የዛሬው ጨዋታ ፖርቱጋል ድል ያደርጋል። ለ CR7 አድናቂው ነኝ ብሏል። ከልብ አድርገን እናመሰግናለን ውድ ቤተሰባችን። ሰላም ሰላም bro፣ በጣም ነው የምወድህ። ሳዳም ነኝ ከሶማሊያ። ከልብ አድርጌ አመሰግናለሁ ሳዳማችን። ሰላም አዲስ ስፖርቶች እንዴት ናችሁ? አቡኪ ነኝ ከሙገር። ስለ ማንቸስተር ዩናይትድ የተረጋገጠ የዝውውር መረጃ ብታሰሙን ብሎኛል። የተረጋገጡ መረጃዎች ሲመጡ ደግሞ እንዲሁ ዝውውሮችን ሲጨርሱ በስፋት ወደ እናንተ ማድረሳችንን እንቀጥላለን። ሰላም ይሳቅ ነኝ ከሶማሊያ። የአውሮፓ ዋንጫ ጀርመን ራሷ ብትበላ ደስ ይለኛል። ለምን ብትሉ ለቶኒ ክሮስ የመጨረሻው ጨዋታ ስለሆነ ብሏል። ሰላም ፉአድ፣ እኔ አንዋር እባላለሁ ከሳውዝ አፍሪካ ማንቸስተር ዩናይትድ ደጋፊ ነኝ። ስለ ማንቼ ስለምታቀርብልን መረጃ እጅግ በጣም አድርጌ አመሰግናለሁ። እንግሊዝ ዋንጫውን እንድታሸንፍ አልፈልግም የሚሉን ሀሳቡን የሰጠን ቤተሰባችን። ሰላም ሰላም አዲስ ስፖርት እንኳን በሰላም መጣችሁ። ቼልሲያዊ ነኝ። ቼልሲ ኦሊሴን ካላስፈረመ ኒኮ ዊሊያምስን ቢያስፈርም ባይ ነኝ። THT ነኝ ከሳዑዲ፣ እወዳችኋለሁ። ሁሌም በጉጉት የምጠብቀው ፕሮግራም ነው። ፉአድ እንዴት አደርክ? ዛሬ ፖርቱጋል ታሸንፋለች። ሁልጊዜም ድል ለንጉሱ ሀገር ክሪስቲያኖ ሮናልዶ ይሁን። የትላንትና ጨዋታ በጣም ያምር ነበር፣ ነገር ግን ምን ዋጋ አለው? ጎል የለውም ነበር። ለማንኛውም CR7 ዛሬ ታሪክ ይሰራል። በጉጉት እጠብቀዋለሁ። ይመችክ። አቡ ኸይር ነኝ ከሳውዝ አፍሪካ። ደና ዋልልኝ bye ብሎናል። አዲስ ስፖርቶች ወዳችኋለሁ። የሐዋሳው መንጌ ነኝ። የዘንድሮ የአውሮፓ ዋንጫ እያወዛገበን ነው። ያልተጠበቀ ውጤት እያሳየን ነው። ፖርቱጋል ካልተጠበቀ ሀገር ጋር ለፍጻሜው የሚደርስ ነው የሚመስለኝም ብሏል። ከጅዳ ቦሌ ካፌ ነው ሁሌም የምከታተላችሁ። ድል ለ CR7 እመኛለሁ፣ እንዳትረሳኝም ብሎኛል። ሰላም ለእናንተ ይሁን አዲስ ስፖርቶች፣ ኢድሪስ ይማም ነኝ ከሳዑዲ ከመካ። የአውሮፓ ዋንጫን በተመለከተ እስካሁን ለዋንጫ የሚገመት ብሔራዊ ቡድን አላየሁም። ምናልባት አሁን ደካማ የምንላቸው ከጨዋታ ጨዋታ ራሳቸውን እያሻሻሉ ይመጣሉ የሚል ግምት አለኝ። በተረፈ ድል ለፈረንሳይ ብሔራዊ ቡድን። ሰላም ሰላም አዲስ ስፖርቶች፣ እኔ ሲቲ ደጋፊ ነኝ። ሲቲ በክረምቱ የዝውውር መስኮት ጀማል ሙሲያላ፣ ብሩኖ ጊማሬሽ፣ ሉካስ ፓኩዌታና ጀረሚ ፍሪምፖንግን ቢያስፈርም ባይ ነኝ። ሰያ ነኝ ከወልቂጤ ብሎናል። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች፣ ዩናይትድ ሌኒ ዩሮን ቢያስፈርም ትክክለኛ ተጫዋች ይመስለኛል። ምክንያቱም እሱ ታዳጊ ተጫዋች ነው፣ ዩናይትድን ይጠቅማል። አሁን በዩናይትድ ቤት እንደሱ ያለ ተከላካይ የለም። ተገኝ ነኝ ከሳውዝ አፍሪካ። ፉአዴ ትመቸኛለህ፣ እናመሰግናለን ብሎኛል። እኔም ከልብ አድርጌ አመሰግናለሁ ቤተሰባችን። ሰላም ሰላም ወንድማችን ፉአድ እንደምን አደርክ? ቢኒ ነኝ ከደቡብ አፍሪካ የዩናይትድ ደጋፊ ነኝ። ስለ ኤቨርተን ተከላካይ ምን አዲስ ነገር አለ? እስካሁን እየተነጋገሩ ነው ወይንስ ዝውውሩ ተቋርጧል? ዝውውሩ ተቋርጧል የሚባል ነገር እስካሁን ድረስ አልሰማንም። ነገር ግን ማንቸስተር ዩናይትዶች ገንዘቡ በጣም ከፍ እንዳለ ነው የሚያስቡት። 70 ሚሊዮን ፓውንድ ለዚህ ተከላካይ ተጫዋች ማውጣት እንደማይፈልጉ ኢኒዮሶች በይፋ ተናግረዋል። ነገር ግን ዝውውሩን ሙሉ ለሙሉ ትተውታል ተብሎ ግን እስካሁን መረጃ የለም። እንደውም አዲስ የዝውውር ሀሳብ ሊያቀርቡለት እንደሚችሉ ነው እየተነገረ የሚገኘው። ሰላም አዲስ ስፖርቶች፣ በህይወቴ ከማውቃቸው የስፖርት ጋዜጠኞች አንተ የተለየህ ነህ። በዚሁ ቀጥል። ከልብ አድርጌ አመሰግናለሁ። ዛሬ CR7 በማግባት የጎል ካዝናውን አንድ ብሎ ይጀምራል። ድል ለ CR7 እና ለፖርቱጋል። ቴዲ ከውጪ ሶማሊያ መቋዲሾ ነው ይህንን መረጃ የጻፈልን። ሰላም ፉአዴ welcome። ፍራንስ ጎል አግቢ አጥታ ነው ነጥብ የጣለችው። ፖርቱጋል ከ CR7 ጋር ታሸንፋለች። ቴዲ ባሻ ነኝ ከካናዳ። ከልብ አድርገን እናመሰግናለን። ጥሩ አቀራረብ ነው bro, continue like this ብሎኛል። ስሙን ያልጠቀሰልን ቤተሰባችን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። እንወዳችኋለን ውድ ቤተሰቦቻችን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው።
በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምትጽፉልን፣ ስለምትከታተሉን፣ ስለምታደምጡን ከልብ አድርገን እናመሰግናለን። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።